የማወቅ እድል አግኝቻለሁ። እኔ በባህል፣ በአኗኗር፣ በማንነት፣ በመልክ፣ በምን ከኤርትራውያንና ከኢትዮጵያ መካከል ያለው ልዩነት ምን እንደሆነ እስካሁን አልገባኝም። In real sense ጠዋት ከእንቅልፍ ስትነሳ የገብርኤል ቤተክርስቲያን ቅዳሴ ነው የሚያነቃ ነው። መንገድ ላይ አማርኛ ብትናገር ምንም ዞር ብሎም እንደ ቁም ነገር የሚያይ ሰው የለም። Deep የሆነ ከኢትዮጵያውያን ጋር የሚያያይዝ ቦንድ ያለው ማህበረሰብ ነው ያ ህብረተሰብ። ምንም እሱን አትጠራጠሩ። ይሄ ማለት ራሳቸው aspiration ያላቸው ራሱን የቻለ አገር አይደለም ማለት አይደለም። አገር ነው። በዛ የታሪክ አጋጣሚ የተፈጠሩ ሁኔታዎች አሉ። በዛ ምክንያት የተፈጠሩ ቁስሎች አሉ፣ ህመሞች አሉ። እነኛ ህመሞች እነኛ ቁስሎች የሚሽሩበት መንገድ መፈጠር አለበት። ከዛም በኋላ በወያኔ በኋላ የተፈጠሩ ብዙ ነገሮች አሉ። እነኛም issue ዎች settle ማድረግ አለባቸው። በአንድ መልኩ ወይም በሌላ ግን ምነግራችሁ የኢትዮጵያና የኤርትራ future በጣም በጣም የተጣበቁ ናቸው። እነኚህ ሁለት ማህበረሰቦች አብረው የሚኖሩበትን መንገድ የግድ መፈለግ አለባቸው። Not አንዱ ከሌላው የሚጠቀምበት ሳይሆን፣ አንዱ ሌላውን አጭበርብሮ ከሌላው የሚጠቀምበት ምናምን ሳይሆን፣ ከልብ ለሁለቱም ህዝቦች ጥቅም፣ ለሁለቱም ህዝቦች የወደፊት ህይወት የተሻለው ምንድን ነው ብለው ከዚህ ከ emotional ለረጅም ጊዜ ከፈጠረው የስሜት እንትን ወጥተው ቁጭ ብለው ተነጋግረው መንገድ መፈለግ የሚችሉ ህዝቦች ናቸው ብዬ አስባለሁ። ያ ግን የኔ ቢዝነስ አይደለም። ያ ቢዝነስ የኢትዮጵያ ህዝብ ሙሉ ውክልና ያገኘ መንግስት የሚያደርገው ነገር ነው ብዬ አምናለሁ። ይህንን ደግሞ ለኤርትራውያን ወገኖቻችን ሁል ጊዜ እነግራቸዋለን፣ በደንብ ያውቃሉ። በዚህ ላይ ምንም እነሱም እንትን የላቸው። Now ለምንድን ነው ኢትዮጵያን የሚረዱት? የኢትዮጵያን ተቃዋሚዎች የሚረዱት? በእኔ እምነት ከነኚህ በሰፊው ውይይት ከነሱ ጋር ካደረኳቸው ውይይቶች የተረዳሁት በኢትዮጵያ ውስጥ በራሱ ላይ ምንም መተማመን የሌለው የአናሳ ቡድን ስልጣን ስለያዘ ያን ስልጣኑን ደግሞ ለማቆየት ሁል ጊዜ ማህበረሰቡን እያባላና እያናከሰ መኖር ስላለበት እንደዛ አይነት ስርዓት እዛ ቦታ እስካለ ድረስ በሰላም ልንኖር አንችልም ብሎ ያምናሉ። እኛ ብቻ ሳይሆን አካባቢው በሙሉ በሰላም ሊኖር አይችልም ብሎ ያምናሉ። በኢትዮጵያ ውስጥ ከራሱ ጋር የታረቀ የተረጋጋ የህዝብ ውክልና ያለው ስርዓት መኖሩ ጥሩ ነው ብሎ ያምናሉ። ይሄ ደግሞ ጥሩ ነገር ነው። So እኔ ኤርትራዊ ብሆን፣ እኔ የኤርትራ መንግስት ብሆን የኢትዮጵያን ተቃዋሚዎች በጣም እረዳለሁ። የምረዳው ግን አንድ በጎን የሚገኝ ወይም ባድመ የምትባል ትንሽ ቦታ ምናምን አለች ብዬ ሳይሆን የረጅም ጊዜ የኢትዮጵያና የኤርትራ ግንኙነት ጠንካራ የሆነ መሰረት ላይ መቆም አለበት ብዬ ስለማምን ይሄን ደግሞ ብዙ ኤርትራውያን ስለዚህ ይሄ ሊያስፈራሩ ወይም እንደው ኤርትራ ሲባል እንደው ምንሸማቀቅ እየመሰላቸው ምናምን የሚያደርጉት ነገር ካለ ተውት። እሱ በቃ እሱ የተበላ እቁብ ነው፣ አይሰራም። ኤርትራና ኢትዮጵያ የረጅም ጊዜ የታሪክ ትስስር ያላቸው ወገኖች ናቸው። ኤርትራና ኢትዮጵያ በአንድ አካባቢ አንድ መልክዓ ምድር የሚጋሩ ማህበረሰቦች ናቸው። ኤርትራና ኢትዮጵያ ብዙ በጋራ ሊጠቀሙ የሚችሏቸው ብዙ ነገሮች አሏቸው። ቅድም ያልኳችሁ እኮ ነው። እኔ ኬንያ ከሚረዳኝ፣ ሱዳን ከሚረዳኝ፣ ደቡብ ሱዳን ከሚረዳኝ እንደ ወገኖቼ የማያቸው ኤርትራውያን እንኳን ረዱኝ። በእውነት ነው። So ያየነው እኛ ጥሩ will ነው፣ good will ነው ያየነው።
ይሄ screw ለማድረግ፣ ኢትዮጵያውያንን እንትን ለማድረግ፣ አንዳንዴ እንደውም የማይሆን ነገር እንኳን እያዩ interfere ላለማድረግ ብለው እንትን ሲሉ ነው የምናየው። እኛ በሄድንበት ባደረግነው ነገር እኛ የምንፈልገው ነገር መሆን አለበት ብለን አምነን በኤርትራውያኖች ምክንያት ያቆምነው አንዲት ነገር የለም። አንዲት ነገር። ስለዚህ ይሄ ግን naive ነት አይደለም። ይሄ ሞኝነት አይደለም። ይሄ ማለት ኤርትራ እንደ አገር የራሷ ጥቅም የላትም ወይም ያንን የምታይበት መንገድ የላትም ማለት በፍጹም አይደለም። ይሄ ማለት የኤርትራ መሪዎችና የኤርትራ ሕዝብ intelligent enough ናቸው to know የኤርትራ ጥቅም ከኢትዮጵያ ጋር አብሮ በውይይትና በመደራደር በሚደረግ እንጂ አንዱ ከአንዱ የበለጠ አገኛለሁ ብሎ በሚል የእበልጣለሁ ባይነት ስሌት የሚደረግ እንዳልሆነ ያውቁታል ብዬ ስለማምን ለዚህ ነው comfortable የምሆነው። So ምንም ችግር የለኝም